ሕይወቴ ፍጻሜ።
ና እስኪ አንተ እዚህ ጋር ሁን። እኔ ማቆም ቦታ ላይ ሁን። በቃ አሁን ቁም። ኢየሱስ ማን ነው?
ጌታ ነው።
ስማኝ፣ ዙረት መንከራተት ከዚህ በኋላ ከህይወት ላይ ሊያበቃ ነው።
አሜን።
ሰማኝ ነው። አንተ እዚህ ነህ ሲሉ እዛ ነህ፣ እዚህ ነህ ሲሉ እዛ ነህ፣ እዛ ነህ ሲሉ እዛ ነህ። አንድ ሀገር ላይ ተቀምጠህ የአንተ ጉዳይ ሲበስል አላይም። በየቦታው ነው አንተ የምትበተነው።
አዎ፣ ሂሳብ ሰራተኛ ነኝና የተለያየ ቤት እየሄድኩ ነው የምዞረው። በጣም ሙሉ አዲስ አበባን ዞሬ ነው የምሰራው።
አዎ፣ አሁን እግዚአብሔር ሊሰበስብህ እኮ ነው።
አሜን።
እግዚአብሔር አንተን ሊቀባህ ነው።
አሜን።
ከዚህ በኋላ በሉት እስኪ የመንከራተት ጊዜ አበቃ፣ አበቃ፣
አበቃ፣ አበቃ።
ኢየሱስ ማን ነው? ስማኝ፣ አንተ በፋይናንስ ምክንያት ልትደርስላት ስላልቻልክ የሄደች ሴት ያለው ሞታለች።
አዎ እናቴ ነች። አዎ።
ታማ የነበረበት ሰዓት አንተ እሷን ማሳከሚያ ብር አጥተህ ታክማ መዳን በምትችለው በሽታ ነው የሞተችው።
አዎ እውነት ነው።
የሰማኝ ነው።
እውነት።
አንተ 4 እና 5 ሺህ ብር አጥተህ እናትን አጣሃት።
አዎ።
ታክማ መዳን የቻለች ማለት ነው። እና ስማኝ፣ ሁል ጊዜ በ dream የምታየውና በህልም የምታየው እናትህን ነው።
አዎ።
ያው ስማኝ፣ ብዙ ጊዜ በህይወት ተስፋ ቆርጠህ ከእናትህ ሀዘን የተነሳ ራስህን ለማጥፋት ስትሞክር አያለሁ።
እውነት ነው።
ይሰማኝ ነው።
እውነት ነው።
ራስህን ለማጥፋት ያልሞከርክበት ቀን የለም።
እውነት ነው።
እቤት ገባ ማለት ቤቱ everything ሁሉ ነገር በጨለማ የተሞላ ነው። ጨለማ ብቻ ነው የሚታየህ። ጨለማ ብቻ፣ ጨለማ ብቻ። ዛሬ በደንብ ስሙኝ። ይኸውና ብዙዎቻችሁ የምታናዱኝ ለምን እንደሆነ ልንገራችሁ። ብር ስላጣ ነው እናቱን ያጣት። ሰማችሁ ነው። ብር ቢኖረው እናቱ ምን ማለት ይችል ነበር? So ስለ ፋይናንስ ስጸልይ ለምን ትቃወመኛለህ? ሰማችሁ ነው። ብር ስለሌለው እናቱን ያጣው። ታክማ መዳን በምችልበት በሽታ ነው እናቱን ያጣው። So finance እንደዚሁን ስልህ like ለብዙ ነገር መትረፍ የምችልበትን ኃይል እኮ ነው እግዚአብሔር ይለቀቀልሃል። ስማኝ፣ የእናትህ ፎቶ የቤትህ ግድግዳ ላይ ተሰቅሎ ያለው አ የቤትህ ግድግዳ ላይ ተሰቅሎ ያለው እሱ ብቻ አይደለም።
አዎ እውነት ነው።
የእናትህ ፎቶ የቤትህ ግድግዳ ላይ ተሰቅሎ ያለው ቀን ማልቀስ ነው። ቤት በገባ ቁጥር ለቅሶ ነው።
እውነት ነው። ወደዛ ቤት አልሄድም። ሁሉ ብዙ ጊዜ ወደዛ ቤት አልሄድም።
እ?
እሷን ቢያየው እዛ ፎቶን ሳየው በጣም ስለሚረብሸኝ ወደዛ ቤት አልሄድም።
አባትህ መጥፎ ሰው ነው። ኢየሱስ ማን ነው?
ጌታ ነው።
ተነስ። Already አልፏል። እሺ Already አልፏል።
እሺ።
አሁን ከዚህ ሀዘን ራስን አውጣ።
አሜን።
Already አልፏል። በእናትህ ሀዘን ምክንያት ብዙ ነገር miss እያደረግክ ነው፣ እያጣህ ትዳርህን እያጣህ ነው፣ relationship እያጣህ ነው፣ ብዙ ነገር እያጣህ ነው። አሁን አንድ ነገር ልንገርህ፣ እናትህ heaven ያለችው። ከምንም ነገር በላይ ደግሞ ማይንድን የሚከነክነው ነገር እናትህ ሲኦል ያለች ነው ይመስልህ አንተ።
አዎ እውነት ነው። አዎ።
ጌታን አልተቀበለችም።
አዎ።
እናትህን ግን አሁን እኔ ማያት heaven ነው።
አሜን።
በቃ አሁን አንተ ሰላም መሆን ያለብህ በቃ እዛ ስትሄድ ታገኛታለህ።
አሜን።
ኢየሱስ ማን ነው?
ጌታ ነው።
ኢየሱስ ማን ነው?
ጌታ ነው።
ልተንብይ።
ተንብይ በኢየሱስ።
Prophesy.
እናትህ በቃ deep ልተንብይ ላንተ ለዛው እዛ ጋር በቃ በአንተ ትንቢቱን ተንብይ ልጨርስ። እዚህ ጋር ልተንብይ፣ ልተንብይ።
ከዚህ ቤት ወጣው። ከዚህ ቤት ወጥቼ እናትህ ትኖርበት የነበረውን ቤት አየሁ። እናትህ ትኖርበት የነበረውን ቤት ሳይ እናትህ ከመሞቷ ከ20 ደቂቃ በፊት ጎረቤታችሁ ጴንጤ የሆነ ሰው ያለው ጴንጤ የሆነ ሰው ስሙ ከበደ ተብሎ የሚጠራ ሰው ያለው ጴንጤ የሆነ ሰው ከመሞቷ ከ20 ደቂቃ በፊት እሱ ነው የመሰከረላት።
አዎ ነበር። አዎ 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 አዎ።
Jesus. Prophesy, Major.
ሰማኝ። እሱ መስክሮላት ጌታን ተቀብላ ነው የሞተችው።
አሜን
ይችላል አይችልም?
አሜን።
ይችላል አይችልም?
ይችላል።
በቃ አሁን አንተ ደስተኛ ነው ሙና።
እሺ
ፊቱን አያችሁት? ይችላል አይችልም?
ይችላል። Prophesy, Papa.
አሁን መሳቅ ጀመረ። ሄቨን ነች።
አሜን።
ዛሬ በጌታ በኢየሱስ ስም ጸለይ። ከዘር ውስጥ አንድም ሰው በጨለማ እንዳይኖር አዛለሁ።
አሜን
ከጨለማ ነፃ እንዲወጡ አዛለሁ።
አሜን።
ሁሉም ጌታን እንዲቀበሉ አዛለሁ። ሁሉም ጌታን እንዲቀበሉ አዛለሁ።
አሜን።
ዘሮች ሁሉ ጌታን እንዲቀበሉ አዛለሁ።
Jesus name. አሜን።
ጌታን ተቀበሉ።
አሜን።
ጌታን ተቀበሉ።
አሜን።
ጌታን ተቀበሉ።
አሜን።
ወደ ብርሃን ወጡ።
አሜን።
ወደ ብርሃን ወጡ።
አሜን።
ወደ ብርሃን ወጡ።
አሜን። Jesus name. አሜን። Prophesy, Papa.
ሁሉም ወደ ብርሃን ወጡልን።
አሜን። ማካባሳ።
ሁሉም ቤተሰቦች ጌታን ተቀበሉ።
Yes, አሜን።
ሁሉም ከጨለማ ነፃ ወጡ።
አሜን። Wow.
ሰማኝ።
Prophesy.
ከበደ መስክሮላት ጌታን ተቀብላ ሂዳለች።
እውነት ነው። አዎ እውነት ነው።
ከእናትህ ሞት በኋላ አንተ ያልሞከርከው ስራ የለም።
እውነት ነው።
ይሄ ሹፍርና ረዳትነት አለ አይደለ?
ከሱ ጀምሬ ሁሉንም ነገር ሰርቻለሁ። ከመስተንግዶ ጀምሮ ምንም ያልሰራው ስራ የለም።
ከእናትህ ሞት በኋላ ሹፍርና ሰርታል፣ ረዳትነት ሰርታል፣ በየከተማው ዙረሃል።
እውነት ነው።
ያልሰራው ምንም ስራ የለም።
ምንም።
አሁን እኮ ጌታ ሊገላግልህ ነው።
አሜን
ስማኝ፣ በሚመጡት 10 ዓመታት ትውልዱ የሚያወራው ስላንተ አገልግሎት ነው።
አሜን።
አንተ ምን ማድረግ እንዳለብህ ልንገርህ።
እሺ
ስልክን አውጣ። በቃ አውጣ አውጣ ብቻ ነው ያልኩህ። Mic ስጠው። ሰላም የምትባል ሴትን ስልክ delete block አድርግ። እሺ፣ ሰላም ተብላ የምትጠራ ሴትን ስልክ block አድርግ።
እሺ እሺ።
ከዚህ በኋላ ያንተ በረከት።
አሜን።
አሜን አሜን።
ሰላም ተብላ የምትጠራ ሴትን ግን ምን አድርግ?
Block አድርጋ። ኧረ አጠፋለሁ።
Major, prophesy.
ያው ነው፣ በደንብ ስሙ። God በሰጣችሁ እድሜና እግዚአብሔር ባየላችሁ destiny ውስጥ፣ እግዚአብሔር ባየላችሁ ፍጻሜ ውስጥ የሚቀልዱና ቀልደኛ የሆኑ ሰዎች ማድረግ ያለብህ ከህይወት መፋቅ ነው።
እውነት ነው።
ከህይወት ጥርግ አድርገህ ማባረር፣ ወንድም ሆነ እናት ሆነ አባት ሆነ everything ሆነ God በሰጠህ mission ውስጥ፣ እግዚአብሔር ባየልህ blessing ውስጥ መባረር ያለበትን ሁሉ ማባረር ነው ያለብህ።
አሜን። እውነት ነው።
ስማኝ፣ አንተ ነብይ ነህ።
እሺ አሜን
ከዚህ በኋላ ሹፌርም አይደለህም፣ የሂሳብ ሰራተኛም አይደለህም፣ ምንም አይደለህም።
አሜን
አንተ ነብይ ነህ።
አሜን።
አንተ ምንድን ነህ?
ነቢይ።
ልተንብይ።
ተንብይ በኢየሱስ።
Prophesy.
ከዚህ ቤት ወጣው።
አሜን።
ከዚህ ቤት ወጥቼ ቃሊቲ ተብሎ የሚጠራ ሰፈር ደረስኩ። ይሄ ቃሊቲ የሚባለው አለ አይደለ?
አዎ
ቃሊቲ የሚባል ሰፈር ደረስኩ። ቃሊቲ የሚባል ሰፈር ስደርስ ጉምሩክ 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 ያለበት area ደረስኩ።
አዎ
ጉምሩክ ልተንብይ።
ተንብይ።
ጉምሩክ ያለበት area ጋር ስደርስ አንዲት ሻይ ቡና እንደዚህ ይሄ የሚበላው ነገር ምንድን ነው? እሱን የምትሸጥ ሴት ያለው እሱን የምትሸጥ ሴት እያየው አንተ እዛ area ላይ ቁጭ ብለህ ቁርስ ትበላ ያለው ቁርስህን ከበላ በኋላ everything ካደረክ በኋላ ልጅቷን እያየኋት አየው። ሊገባ ነው።
አዎ
ከልጅቷ ጋር ሌላ ሌላ ነገር ውስጥ ስትገባ ያለው ይሰማኝ ነው።
አዎ እውነት ነው።
ከልጅቷ ጋር relationship ስትጀምሩ ያለው የፍቅር ግንኙነት ስትጀምሩ ያለው የልጅቷን ስልክ
እውነት ነው። እውነት ነው።
Major, do it, Papa.
እውነት ነው።
ሰማኝ ነው።
አዎ
ልጅቷ ያንን ነው የምትሰራው። አንተ ቆቀር ብድግ አድርገህ አይደለም ይዘህ ሄድከው፣ ስልኳን ብድግ አድርገህ ይዘህ ሄድክ።
እሺ።
እሷን ብድግ አድርገህ ይዘህ ሄድክ። ይሰማኝ ነው?
አዎ።
ከእሷ ጋር ሌላ life ውስጥ ገባችሁ፣ relationship ጀመራችሁ።
እውነት። አዎ።
ያንን relationship እሷ ጋር ከጀመርክ በኋላ በህይወት ላይ ልትወጣቸው የማትችላቸው ፈተናዎች በሙሉ መጡ።
እውነት ነው።
ልትወጣቸው የማትችላቸው ፈተናዎች በሙሉ መጡ ማለት እሷ ጋር relationship በጀመርክ በወሩ ታመህ አልጋ ላይ ተኝተህ ያለው።
አዎ።
እሷ ጋር relationship በጀመርክ በወሩ ታመህ አልጋ ላይ ስተኛ ያለው።
አዎ፣ ይሰማል። እውነት።
እሷ ጋር relationship በጀመርክ በወሩ ከዚህ ከምትሰራው የሹፌርናና የረዳትነት ስራ አቆምክ።
አዎ።
Financial ነገርህ ቆመ። Everything zero ሆነ። ልጅቷን መንፈሳዊ ዓለም ላይ search ሳደርጋት የዚህኛው ወገን ሳትሆን የዛኛው አባል ነች። ያው ገብቷችኋል።
Prophesy, Papa. Yes.
የዛኛው አባል ነች። የሰማኝ ነው።
አዎ።
የዛኛው አባል ላይ ስልህ እግሯ ላይ tattoo አለ። ንቅሳት ታውቃለህ?
አዎ።
እዚህ ላይ እግሯ ላይ ንቅሳት አለ። ልጅቷን እያየኋት አሁን
Prophesy, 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 Papa.
ስማኝ፣ እዚህ ልጅ ጋር relationship ካቆምክ በኋላ በ2 ወር አንዴ፣ በ3 ወር አንዴ እያቆመች አታቆምም ካንተ ጋር።
አዎ።
ሰማኝ ነው።
አዎ።
እያቆመች ካንተ ጋር አታቆምም። እያቆመች ትመጣለች፣ እያቆመች ትሄዳለች። ከቆመበት ደግሞ ድጋሚ ትጀምራለች። በ2 ወር በ3 ወር gap።
አዎ።
ዛሬ ከእሷ ቤት ወደ አንተ የሚወረወርን ፍላጻ ሰብሬያለሁ።
አሜን። እውነት ነው።
Prophesy, Papa.
እቺ ልጅ ገብርኤል ያመቱ ሲሆን ነጠላ ለብሳ ገብርኤል ነች፣ ኦርቶዶክስ ነች።
አዎ።
ግን like ጭንብል ነው እንጂ የለበሰች ኦርቶዶክስ አይደለችም ነች። የሰማች ነው።
አዎ።
ከእሷ ቤት ወደ አንተ የሚወረወር ፍላጻ ሁሉ ተሰብሯል።
አሜን።
ከዚህ በኋላ ህይወት ሰላም ነው።
አሜን።
Even የምታያቸው ህልሞች ከዚህ በኋላ የተስተካከሉ ናቸው።
አሜን።
እሷ ጋር በጀመርክ በወሩ እባብ፣ ጉድጓድ፣ ሞት ነው የምታየው አይደለ?
አዎ። አንዳንዴ ይመጣል ህልሜ ላይ።
ምንድን ነው የምታየው?
የሆነ የሚይዘኝ ነገር አለ ራሴን እና ሌሊት ላይ የሆነ የሚይዘኝ ነገር አለ እና አንዳንዴ ተነስቼ ራሱ መብራት አብርቼ ቁጭ እላለሁ። በቃ ሳልወድ በግዴ ከስራ ቦታ ያመጧቸውን ሰነዶች ቁጭ ብዬ መስራት ጀምራለሁ። በጣም ችግር ስለሆነ አንዳንድ ጊዜ።
ከህይወት ንቀላት። እሺ።
አሜን።
ከዚህ በኋላ በአንተ ህይወት ላይ ጨለማው የሚልካቸው ሰዎች ሁሉ ተባረዋል።
አሜን።
ሰላም ነው።
አሜን።
አንተ ትልቅ የእግዚአብሔር ሰው ነው የምትሆነው።
አሜን።
አንተ ትልቅ የእግዚአብሔር ሰው ነው የምትሆነው።